ሳያስቡት ከሱቅ በገዟቸው ዕቃዎች ሀብታም የሆኑት የዓለማችን እድለኛ ሰዎች። ብዙዎቻችሁ ወደ ሱቅ በመሄድ ዕቃዎችን ከገዛችሁ በኋላ ወይ የተበላሹ ሆነው እንድትናደዱ ያደርጓችኋል፣ ካልሆነ ደግሞ በጠበቃችሁት ልክ ሆነው ያስደስቷችኋል። ግፋ ሲልም በገዛችኋቸው ዕቃዎች ውስጥ ተጨማሪ ስጦታዎችን ወይንም የተረሱ ዕቃዎችን አግኝታችሁ ዕቃውን የገዛችሁበትን ብር መልሳችሁ ታውቁ ይሆናል። ቢሆንም በገዙት ዕቃ ሕይወታቸውን የቀየሩና ሀብታም የሆኑ ሰዎች ጥቂቶች ብቻ ናቸው። ውድ የዜና አዲስ ተከታታዮች፣ እኔም በዛሬው ቪዲዮ ሳያስቡት በገዟቸው ዕቃዎች ሀብታም የሆኑ ሰዎችን ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ስድስተኛ፣ Vince Lombardi sweater። በ2014 ዓመተ ምህረት ነበር በድህነት እየተቦሳቆሉት ሲያንና ቫይኪ አንድ ሹራብ ለመግዛት ያረጁ ልብሶች ወደሚሸጡበት ሱቅ ያመሩት። ጥንዶቹም አንድ West Point ተብሎ የተጻፈበት ሹራብ አይናቸው ውስጥ ይገባል። ሹራቡ የሚሸጠው በ58 ሳንቲም ብቻ ስለነበርም ገዝተው ወደ ቤታቸው ይሄዳሉ። ታዲያ ጥንዶቹ ቤታቸው ገብተው ልብሱን ሲሞክሩት እጁ ላይ የተቀደደ ነበር። ልብሱን ለመመለስ ቢሞክሩም አልሆነላቸውም። በመቀደዱም የሚሸጥ ስላልነበር ተናደው ቤታቸው ውስጥ የታችኛው ክፍል ውስጥ ዘግተው ያስቀምጡታል። በዛ ክፍል ውስጥም ይህ ልብስ ለረጅም ዓመታት ቆይቷል። በአንዱ ቀን ግን ጥንዶቹ ቲቪ በመመልከት ላይ ሳሉ የገዙትን ሹራብ የሚመስል ሹራብ በቲቪ መስኮት ያያሉ። ታዲያ ልብሱን ለብሶት የነበረው ሎምባርዲ የተባለው በሀገር አሜሪካ እጅጉን ታዋቂ የነበረው አሰልጣኝ ነው። ሎምባርዲ ከ1949 እስከ 1970 ድረስ ተወዳጅና ታዋቂ አሰልጣኝ ነበር። ታዲያ ጥንዶቹ የገዙትን ሹራብ አውጥተው ሲመለከቱ የሹራቡ እጅ ላይ ሎምባርዲ ተብሎ ተጽፎበታል። በዚህም ልብሱን ያስመረመሩት ጥንዶች እውን የአሰልጣኝ ሎምባርዲ ልብስ እንደሆነ ተነገራቸው። ጥንዶቹም የዚህን እውቅ አሰልጣኝ ልብስ በኦንላይን በማጫረት በ48,000 ዶላር ሸጠውታል። ይህ በእኛ ገንዘብ ወደ 4.8 ሚሊዮን ብር ይጠጋል። ታዲያ በ58 ሳንቲም የተገዛው ሹራብ 48,000 ዶላር ማውጣት ችሏል። የባለ ትዳሮቹንም ሕይወት መቀየር የቻለ ሹራብ ነው። አምስተኛ፣ 26 dollar bag። ይህ ደግሞ በ26 ዶላር ሕይወቱን የቀየረ ጡረተኛ ሰው ነው። ጆን ሪቻርድ ይባላል። ጆን ጡረተኛ ሲሆን ብዙ ጊዜውንም በከተማ ውስጥ በመንቀሳቀስ ያሳልፋል። ታዲያ ከዕለታት በአንዱ ቀን ጆን ኦክስፋም በተባለ እጅጉን ያረጁ ዕቃዎች በሚሸጡበት የበጎ አድራጎት ድርጅት ደጃፍ ላይ በማለፍ ላይ ሳለ አንድ ቦርሳን ይመለከታል። ቦርሳው ቆንጆ መስሎ ስለታየውም ወደ ውስጥ ይገባል። የቦርሳው ቀለም ቡኒ ሲሆን አንዲ በተባለ አርቲስትም የኤልቪስ ምስል ተስሎበት ነበር። ታዲያ ጆን ስዕሉ ግድ ባይሰጠውም ቦርሳውን ስለወደደው ለመግዛት ከሻጮቹ ጋር ይደራደራል። ሻጮቹም ይህ ቦርሳ 26 ዶላር እንደሚሸጥ ይነግሩታል። ጆንም እንዲቀንሱለት ቢያግባባቸውም ሊሆን ስላልቻለ በ26 ዶላር ቦርሳውን ገዝቶ ወደ ቤቱ ይመለሳል። ከቀናት በኋላም ቦርሳውን በድጋሜ ለመሸጥ በማሰብ ወደ አካባቢው ላይ ወደሚገኝ ሱቅ ይሄዳል። ታዲያ ይህኔ ነበር የሱቁ ባለቤት ቦርሳው እጅጉን ውድ እንደሆነና እስካሁንም የዚህ ቦርሳ ዘሮች ዓለም ላይ የተመረቱት 10 ብቻ እንደሆኑ የነገረው። ጆንም ለመሸጥ ጊዜ አላጠፋም። ወዲያውኑ በኦንላይን ይህንን ቦርሳ ያስተዋውቀዋል። ታዲያ ይህንን ቦርሳ የተመለከተ አንድ የቻይና ባለሀብት በ500 ሺህ ዶላር ወይንም በእኛ ገንዘብ በ50 ሚሊዮን ብር ሊገዛው ችሏል። በዚህም የጆን የጡረታ ህይወት እጅጉን ያማረ ሊሆን ችሏል። አራተኛ፣ Paint bought for $3። ይህ ደግሞ የሆነው በደቡባዊ ካሮሊና አካባቢ ነው። ይኸውም በዚህ ስፍራ የሚኖረው ሊዮሪ በአንድ ቀን ስዕሎች ወደሚሸጡበት ሱቅ ይገባል። እዛም ስዕሎቹን በመመልከት ላይ ሳለ አንድ የተሰቀለ ስዕል ቀልቡን ይገዛዋል። ታዲያ ሊዮሪ ከስዕሉ በላይ ቀልቡን የገዛው ስዕሉ የተሰቀለበት frame ነው። ሊዮሪ frame ኡን ሲያየው በትንሹ 30 ዶላር እንደሚያወጣ እርግጠኛ ነበር። ሊዮሪ የስዕሉን frame ሲመለከተው በትንሹ 30 ዶላር ሊያወጣ እንደሚችል እርግጠኛ ነበር። የስዕሉን አጠቃላይ ዋጋ ሲጠይቅም 3 ዶላር ብቻ እንደሆነ ይነገረዋል። እሱም ስዕሉን ገዝቶ frame ኡን ብቻውን ለመሸጥ በማሰብ ወደ ቤቱ ይወስደዋል። ታዲያ ለረጅም ጊዜያት ያክል ሊዮሪ ስዕሉን ቤት ውስጥ ካስቀመጠ በኋላ በአንዱ ቀን የሊዮሪ የእንጀራ ልጅ ስዕሉን በትኩረት ስትመለከተው በእጅ የተሳለና የቆየ ስለመሰላት ለማስመርመር በማሰብ ስዕሉን ይዛ ወደ ባለሙያዎች ጋር ትሄዳለች። ታዲያ ስዕሉ ከተመረመረ በኋላ የማይታመን ነገር ሰሙ።
ይኸውም ይህ ስዕል የተሳለው ገና በ18ኛው ክፍለ ዘመን ነበር። ወዲያውኑም ገዢዎች ስዕሉን በ30 ሺህ ዶላር ለመግዛት ይጠይቋቸዋል። ነገር ግን ባለመስማማታቸው ኦንላይን ላይ በማውጣት በአጠቃላይ ይህንን ስዕል በ190 ሺህ ዶላር ሸጠውታል። በዚህም ሕይወታቸውን ሊቀይሩ ችለዋል። ሶስተኛ፣ Photo of Billy the Kid። ቢሊ the Kid በ18ኛው ክፍለ ዘመን በሀገር አሜሪካ ውስጥ የነበረ ስሙ እጅጉን እየገነነ ተዋጊ ነው። በሀገር አሜሪካ ውስጥ አብዛኛው ማህበረሰብ የዚህን ሰው ስም ቢያንስ አንድ ጊዜ በሕይወቱ ሰምቷል። ታዲያ የዚህ ሰው ፎቶ የባልና ሚስቶቹን ሕይወት እስከ ወዲያኛው መቀየር ችሏል። ይኸውም ቢሊ ምንም ያክል ስሙ ቢገንም ማንም ሰው ቢሊን በፎቶ ምን እንደሚመስል አይቶት አያውቅም። የታሪክ ተመራማሪዎች እንኳን ቢሊ ምን ሊመስል እንደሚችል ማስቀመጥ አልቻሉም ነበር። ቢሆንም ቢሊ በሕይወት ሳለ ሁለት ፎቶዎችን እንደተነሳ ተመራማሪዎቹ ያውቃሉ። ቢሆንም ፎቶዎቹ የት እንዳሉ ግን አይታወቅም ነበር። ታዲያ ከቆይታዎች በኋላ አንድ የቢሊ ፎቶ ቢገኝም ሙሉ ገጽታውን ማሳየት አልቻለም። በዚህም ቢሊ የተነሳው ሁለተኛው ፎቶ ሲፈለግ ዘመናት አልፈዋል። በአንዱ ቀንም ራንዲ የተባለ ግለሰብ የድሮ ፎቶዎች ተጠራቅመው ወደሚሸጡበት አንድ ሱቅ ይሄዳል። ራንዲም በ2 ዶላር በካርቶን ተደርገው ሱቅ ውስጥ ተጥለው የነበሩ ፎቶዎችን ገዝቶ ወደ ቤቱ ያመራል። ራንዲም ፎቶዎቹን ይዞ ወደ ቤት ከሄደ በኋላ አንድ በአንድ ፎቶዎቹን በማጉያ በማድረግ ለመመልከት ይሞክራል። ታዲያ በዚህ መሃል ነበር ራንዲ ቢሊን የሚመስል ግለሰብ አንድ ፎቶ ላይ የተመለከተው። ወዲያውኑም ራንዲ የፎቶግራፍ ባለሙያ የነበረችውን ሚስቱን ጠርቶ ጥናት እንድታደርግበት ያደርጋል። እሷም በጥርጣሬ ቢሊ እንደሆነ ትነግረዋለች። ጥንዶቹም ፎቶውን ይዘው ወደ ታሪክ ተመራማሪዎች ጋር ያቀናሉ። ታዲያ የታሪክ ተመራማሪዎች ይህ ፎቶ ለዘመናት ሲፈለግ የነበረው ጠፍቶ የከረመው የቢሊ ፎቶ እንደሆነ ይነግሯቸዋል። ይህ ፎቶ ከታሪክ አንጻር በሀገር ደረጃ እጅጉን ተፈላጊ ነበር። በዚህም ወዲያውኑ ተመራማሪዎቹ ፎቶውን ለመግዛት ከጥንዶቹ ጋር ይደራደራሉ። ከብዙ ውይይት በኋላም ቢሊ ከጓደኞቹ ጋር ክሪኬት ሲጫወት የሚያሳየው ምስል በተመራማሪዎቹ በ5 ሚሊዮን ዶላር ተገዝቷል። የጥንዶቹ ሕይወትም ለዘላለም ተቀይሯል። ሁለተኛ፣ Splash of Paint። ጄሪ ሆርተን ትባላለች። የምትኖረው በሀገር አሜሪካ ሲሆን በአንዱ ቀን ጄሪ ለጓደኛዋ ስጦታ ለመግዛት ያገለገሉ ዕቃዎች ወደሚሸጡበት ሱቅ ትገባለች። ታዲያ ጄሪ ሱቅ ውስጥ ስትዘዋወር አይኗ ውስጥ አንድ ዝብርቅርቅ ያለ ስዕል ይገባል። እሷም ከሱቁ ባለቤት ጋር ዋጋ ተደራድራ ስዕሉን በ5 ዶላር ትገዛዋለች። የገዛችውን ስዕል ይዛም ወደ ጓደኛዋ ቤት ስትሄድ በወቅቱ ቤት ውስጥ የነበሩ ሰዎች የስዕሉን አለማማር ተመልክተው እጅጉን ይስቃሉ። ቤቱ ውስጥም ስዕሉን ማስቀመጫ ቦታ ስላልነበር ጄሪ የገዛችውን ስዕል ይዛ ወደ ቤቷ ትመለሳለች። ለበርካታ ጊዜያትም ስዕሉን ቤቷ ውስጥ ታስቀምጠዋለች። በአንዱ ቀን ግን ጄሪ ቤት ውስጥ የተሰቀለውን ስዕል አንድ የ art አስተማሪ ያየዋል። እሱም ይህ ስዕል ምናልባት የታዋቂው ጃክሰን ፖላክ ስዕል ሊሆን እንደሚችል ይነግራታል። ጄሪ ጃክሰን ፖላክ የተባለውን ሰዓሊ ባታውቀውም ስዕሉን ለማስመርመር ግን ትስማማለች። በዚህም ስዕሉን ይዘው ወደ ፎረንሲክ መመርመሪያ ይወስዱታል። ታዲያ የነበረው መልስ ስዕሉ እውነትም የታዋቂው ጃክሰን ስዕል ነበር። ለዘመናትም ይህ ስዕል ሲፈለግ የቆየ ነው። ከምርመራው በኋላም ወዲያውኑ ለጄሪ ስዕሉን ለመግዛት 9 ሚሊዮን ዶላር ያቀርቡላታል። ነገር ግን ጄሪ 50 ሚሊዮን ዶላር ካልሆነ እንደማትሸጠው ትናገራለች። ከ25 ዓመታት በኋላም አሁን ድረስ ጄሪ 50 ሚሊዮን ካልሆነ አልሸጥም በማለት ስዕሏን ቤቷ ውስጥ ሰቅለዋለች። አንደኛ፣ Rare Watch። ይህ ደግሞ ዛክ ኦሪስ ይባላል። ዛክ በሕይወቱ ብዙም ውጤታማ ያልሆነ ሲሆን ብዙ ነገሮችንም የሚገዛው ያገለገሉ ዕቃዎች ከሚሸጡበት ሱቅ ነው። ታዲያ በአንዱ ቀን ዛክ ሰዓት ለመግዛት ወደ አንድ ያረጁ ሰዓቶች መሸጫ ሱቅ ይገባል። ታዲያ ወደ ሱቁ ገና ከመግባቱ አንድ ሰዓት አይን ውስጥ ይገባል። አይኑም ያረፈው ጄገር እየተባለ ሰዓት ላይ ነው። የሰዓቱን ዋጋም ሲጠይቅ 6 ዶላር እንደሆነ ይነገረዋል። ዛክ ሰዓቱ ውድ እንደሆነ በመገመት ብሩን ከፍሎ ይወጣል። ወዲያውኑም brand ሻጮች ጋር በመሄድ ሰዓቱ ምን እንደሆነ ይጠይቃቸዋል። ታዲያ የሰጡት ምላሽ ይህ ሰዓት የተመረተው በ1959 ሲሆን ምድር ላይም የተመረቱት የዚህ አይነት ሰዓቶች 900 ብቻ ናቸው። በዚህም ውድ ሰዓት እንደሆነ ይነገረዋል። ዛክም ወዲያውኑ ሰዓቱን በኦንላይን በማጫረት በ35,000 ዶላር ሸጦታል። በ6 ዶላር የገዛው ሰዓትም ወደ 35,000 ዶላር መቀየር ችሏል። እናንተስ ምን ያክል እድለኛ ናችሁ?
ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።